بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን አላችሁልን? የአላህ سبحانه وتعالى እዝነት ራሕመት በእናንተ ላይ ይሁን። السلام عليكم ورحمة الله تعالى وبركاته። እነሆ ሳምንታዊው የስአሉነክ ፕሮግራማችን ሰዓቱን ጠብቆ ወደ እናንተ መድረሱን ጀመረ። ከእናንተ የተላኩ ጥያቄዎቻችሁን ሰብሰብ አድርገን እንደዚሁም ከእኛም ደግሞ ለእናንተ ይጠቅማሉ የምንላቸውን ሀሳቦች አጠራቅመን ለሼኻችን ጥያቄ የምናቀርብበትና ምላሽ የምናገኝበት ልዩ ፕሮግራም ነው። እናንተም ፕሮግራማችንን እየተከታተላችሁ ሀሳብና አስተያየቶቻችሁን ስለምትልኩልን እጅግ አድርገን እናመሰግናለን። ለጥያቄዎቻችሁና እንደዚሁም ተጨማሪ አስተያየት ካላችሁ በ0948992121 ላይ እንደተለመደው ልትልኩልን ትችላላችሁ። ካልሆነም ደግሞ በአጭር የጽሁፍ መልእክት መቀበያችን 9282 ላይ YS ን አስቀድማችሁ ልትልኩልን ትችላላችሁ። Social media ነው የሚቀናን የምትሉ ካላችሁ ደግሞ በሁሉም የ social media አማራጮች @MinbarTV1 ብላችሁ ብትልኩልን የሚደርሰን ይሆናል። ዛሬም እንደተለመደው ከእናንተ የተላኩ ጥያቄዎችን ሰብሰብ አድርገን ለሸኻችን እናቀርባለን፣ ምላሽ እናሰጥበታለን። ተመልካቾቻችን እናንተም እኛን አምናችሁ ጥያቄ ስለምትልኩና ሀሳቦቻችንን ስለምታከብሩ እጅግ አድርገን እናመሰግናለን። እነሆ ፕሮግራማችን ጀመረ። አብራችሁ ቆዩ። ክቡራትና ክቡራን ተመልካቾቻችን የስአሉነክን በመከታተል ላይ የምትገኙት በሚንበር ቲቪ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በድጋሚ እንጋብዛችኋለን። ዛሬም እንደተለመደው ከሼህ አሕመድ አወሉ ጋር ቆይታ እናደርጋለን። ከእናንተ የተላኩ ጥያቄዎችን ምላሽ የምናሰጥ ነው የሚሆነው። እስከ ፕሮግራማችን ፍጻሜ በትዕግስት እንድጠብቁ በድጋሚ ለማስታወስ እንወዳለን። ሼህ أهلا وسهلا፣ እንኳን ደህና መጡ በድጋሚ። جزاكم الله خير። ዛሬም ከተመልካቾቻችን በርከት ያሉ ጥያቄዎች መጥተዋል። እነሱን ኢንሻአላህ ምላሽ የምናሰጥ ነው የሚሆነው። የመጀመሪያው ጥያቄያችን እንደዚህ ይላል። السلام عليكم ورحمة الله وبركاته። ጥያቄ ነበረኝ። እኔ ነጋዴ ነኝ። አንድ በግ መንገድ ላይ ጠፍቶ አገኘሁ። አንድ ወር ያክል አገድኩት። ባለቤቱን ማግኘት ባለመቻሌ ምክንያት ሸርጡንም አሟልቼ አሳደግኩት፣ ከንብረቶቼ ጋር ቀላቀልኩት። አሁን ምንድነው ማድረግ ያለብኝ? ባለቤቱስ ቢመጣ መመለስ ይኖርብኛል ወይ ወይስ ለራሴ መጠቀም እችላለሁ? የሚል ነው።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። አንድ ንብረት አንድ ግለሰብ من أين اكتسبه وفيما أنفقه ይጠየቅበታል አላህ ዘንዳ፣ ከየት አመጣኸው ምን ላይ አዋልከው የሚለው ይሄ አንድ ግለሰብ የሚጠቀመውን ንብረት ወይም የሚያገኘውን ንብረት እንትን የሚልበት ነው። ስለዚህ ያንን ንብረት መጠቀም ለግለሰቡ አይፈቀድለትም። المال الضائع የጠፋ ገንዘብ አንዳንድ ጊዜ ንብረት ጋር ተቀላቅሎ ሊመጣ ይችላል። ንብረቱ ተቀላቅሎ ሊመጣ ይችላል። አንዳንድ ጊዜ ደግሞ መንገድ ላይ ወድቆ የምናገኘውበት ሁኔታ ይኖራል። አንድ ሰውዬ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣና ስለ ፍየል ስለ በግ ጠየቃቸው። አይ ሜዳ ላይ ብትተው አውሬ ይበላዋል፣ አንሳውና አስገባው አሉት። ግመልን እሳ ሲለው እንዴ ምን ፈልጋል? እሷ እኮ መዓሃ ከእሷ ጋር የምትጠጣውም ሁሉ ሁለመናዋ አለ፣ ራሷን ትከላከላለች፣ አውሬም አያጠቃትም፣ ባለቤቷ ይመጣላታል፣ ያው ባለችበት ቦታ ትንቀሳቀስ የሚል ነገሩት። ስለዚህ ይሄኛውን ማስገባቱ ተገቢ ነው። ፍየልና በግን ለአውሬም የተጋለጡ ናቸው እና في نفس الوقت ግመሎችም ለሌባ ይጋለጣሉ የሚል ስሜት ካለ መውሰዱና ወይም ቤቱ ማስገባቱ ከዛ ባለቤቱ እስከሚመጣ ድረስ መጠበቅና ለባለቤቱ የማሳወቂያ መንገዶችን መናገር ጥሩ ነው። በተለይ በአሁኑ ጊዜ ግለሰቡ የጠፋበትን ንብረት የምናሳውቅበት ብዙ መንገዶች ሊኖር ይችላል። በአሁኑ ዘመን ላይ አላኩል ሐል ፍየል ወይ በግ ያገኘ ሰው እሱ ጋር ይጠብቀው፣ እሱ ንብረቶች ጋር ያድርገው። ይሄ ከተቸገረ ይሽጠውና ሽጦ ሲያበቃ ንብረቱን ወይም ገንዘቡን ግለሰቡ እስከሚመጣ ድረስ ሊጠብቀው፣ እዛን ሰዓት ላይ ግን በአካልም ካለ ሊመመለስ ወይም ደግሞ ዋጋውን የመመለስ ግዴታ ይኖርበታል። ያልሆነ ሰው እጅ ላይ ወድቃል፣ አውሬ ይበላዋል ብሎ ካሰበ ማለት ነው። ስለዚህ ለግለሰቡ ወይም ዋጋውን ሽጦት ከሆነ ወይ ደግሞ ራሱን እሱ አዱንያዎች ጋር እየጠበቀው የመመለስ ግዴታ ይኖርበታል ነው። መመለሱ ምንም ሸክ የለውም ግለሰቡ ከመጣ። ምናልባት ካልመጣሳ ምን ያድርገው? ሰደቃ ይስጠው ነው የምንለው። ሰደቃ ይስጠው። ሉቀጣ ገንዘብን የወደቀ ንብረትን ያገኘው ሰውዬ መጠቀም ይፈቀድለታል ወይ?
በሻፊዒ መዝሀብ ይቻላል ነው፣ በሐነፊ መዝሀብ አይቻልም። ምስኪን ካልሆነ በስተቀር ለምስኪን ያውለው ነው የሚሉት። ግን ግለሰቡ ቢመጣ ባለቤቱ ከሰጠው በኋላ አጅሩ ለሱ ይሆንለታል፣ ለዚህ ለሰጠው ሰውዬ ዋጋውን ግን ይክፈለው የሚል አቋም ብዙ ዑለማዎች ይህንን አቋም ይዘው እናገኛቸዋለን። ስለዚህ በዚህ መሰረት ነው ያንን ያገኘውን በግ ተሰሩፍ ማድረግ የሚገባው።
ስለዚህ አንደኛ ነገር ከራሱ ንብረት ጋር ቀላቅሎ ያኖረዋል። ሰውየው ከመጣ በአካል መስጠት የሚችል ከሆነ በአካል ይመልስለታል።
ያወጣበት ወጪ ካለም ሊቀበለው ይችላል። ለምሳሌ ገንዘብ ከፍሎ አስጠብቆት ከሆነ ሜኖ ሲያበላው የተገዛ ሜኖ ሰጥቶት መስክ ሳይሆን ይህንን ነገር ካደረገ ያወጣበት ወጪ ካለ ልዩ የሆነ ወጪ አውጥቶበት ከሆነ ለሱ ያወጣ ወጪ ካለ ያንን መጠየቅ መብቱ ነው።
ምናልባት ከዚህ ጋር ሸህ ለምሳሌ በጉን በሚያገኝበት ጊዜ ይህ ግለሰብ ትንሽ ደቃቃ ቀጫጫ ሆኖ በሰዓቱ ቢሸጥ የሚያወጣው ወጪና ሰውየው ከራሱ ንብረት ጋር ቀላቅሎ አደልቦ እንትን አድርጎ ሲያወጣ የሚያወጣው ገንዘብ የተለያየ ነው። ልኬቱ አሁን በሸጠበት ነው ወይስ ሲያገኝ በነበረበት ዋጋ ነው?
በሸጠበት ዋጋ በሸጠበት መጨረሻ በተሸጠበት ዋጋ ነው ሊለካ የሚችለው። ሊቀንስም ይችላል እኮ ከዛም ጥሩ አግኝቶት ዘንድ ከስቶም ሊሆን ይችላል። አድሉ በተሸጠበት በተግባር በተሸጠበት ዋጋ ነው። ያ ሰውዬ የዛ ሰውዬ ቅሷ ነቢዩ ሰለላሁ ዐለይሂ ወሰለም ያወሩት ቅሷ እኮ አለ። አንድ ሰው የሆነ ሰው ዘንዳ አጂር ሆኖ ሰራተኛ ሆኖ ይሰራ ነበር። ደሞዙ ሳይቀበል ሄደ። በግ ገዛ እናስቀምጥለት። እነዛ በጎችን ሲያረባ ሲያረባ ከተወሰነ ዓመት በኋላ ሲመጣ አንድ ሸለቆ የሚሞሉ በጎች ሆነዋል። ይሄ ያንተ ነው አለው። እነዚህኞቹ ግን የኔ ናቸው ብሎ ለይቶ ሰጠው፣ ወይም ደግሞ የጠበቀበትን ኪራይ ብቻ ጠየቀው የሚል ሐዲስ አለ። ይሄ ምን ያመለክተናል? መልስለት፣ ለዛ ለግለሰቡ ይህን ንብረት ልትመልስለት። ያወጣው ወጪ ካለ ግን በዛ ልክ አሁንም ወጪውን የሚወስድበት ያክል ሊጠይቅ መብቱ ነው እንላለን።
ባረከላሁ ፊክ። ስለዚህ ተመልካቻችን ጥያቄው እንደተመለሰ ተስፋ እናደርጋለን። ምናልባት ከንብረት ጋር ቀላቅለህ አደልበህ ወይም ተጨማሪ ወጪ አውጥተህበት ከነበረና ለሰውየው ይህንን አብራርተህ መመለስ ካለብህ ያ ነው። ካልሆነና ምናልባት ሰውየው ማይገኝ ከሆነ ያለው አማራጭ ጉዳዩን ሰደቃ መስጠት ነው። ሰደቃ በአማና አንተ በመስጠት መእጁር ትሆናለህ። ያ ሰው ደግሞ በኋላ ላይ መጥቶ ቢጠይቅህ እንኳን ያው አጅሩ ያንተ ይሆናል፣ አንተ ደግሞ የወጣውን ወጪ ትመልሳለህ እንደማለት ነው። ስለዚህ በዚህ መሰረት ኢንሻአላህ ይስተናገዳል። ኸይር ጀዛኩሙላህ ኸይር ሸይኽና። ሌላኛው ጥያቄያችን እንደዚህ ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሸይኽ እንዴት ናችሁ? ባለቤቴ ጋር እየኖረን አንድ ልጅ አፍርተን ነበር ይላል። እየኖርን ነገር ግን የስራ ጉዳይ ሆኖ እኔ ወደ ሌላ ክልል እንደምሄድ ተመካክረን የሚያስፈልገውን ሁሉ ለልጄም ለሷም አሟልቼ በሰላም ሄድኩ። በሰላም እየተደዋወልን ከቆየን በኋላ የሆነ ሰዓት ላይ ካልመጣህ ስትለኝ አሁን መምጣት አልችልም አልኳት። የሚያስፈልገውን ገንዘብ ግን በባንክ አስገባሁላት። ከዛም ስልክ አታነሳም፣ መገናኘት አልቻልንም። ቆይቼ ስመጣ ከተከራየንበት እና በአማና ካስቀመጥኳት ቤት ሙሉ በሙሉ የቤት ዕቃዬንና ልጁን ጭና ወደ ቤተሰቦቿ ሄዳለች አሉኝ። በሰዓቱ አስቸኳይ ስለነበር ወደ ስራ ቦታዬ ተመለስኩኝ። ከወራት በኋላ እኔ በሌለሁበት በሸሪዓ ፍርድ ቤት ኒካሁን አስወርዳ አረብ ሀገር ሄዳለች አሉኝ። ጥያቄ፣ ኒካሁ አለ ወይስ የለም? ሌላው ሁለተኛ ጥያቄ፣ በግሌ ያሟላሁት ሙሉ የቤት ዕቃ የእኔ ሀቅ አይደለም ወይ? ይህንን እንዴት ነው የሚታየው ይላል።
እንግዲህ አንድ ባል ለከስብ የትዳር አጋሩን ቤት አስቀምጦ መውጣት ይፈቀዳል፣ ሐቁ ነው። ባይሆን ሰከንና ነፈቃ መኖሪያና ወጪ ለባልተቤቱ ጠብዓን ለልጁም በማንኛውም አሕዋል ቢሆን ያው የግድ ነውና ያንን አሟልቶ ሊወጣ ይገባዋል። ከዛ ውጭ ባለው አንድ ባል ከሚስቱ መራቅ የሚገባው ምን ያክል ጊዜ ነው የሚል በዑመር ጊዜ ላይ የተከሰተ አንድ ታሪክ ወይም አንድ ቅሷ ነበር እና የሆነ ወታደር በየቤቱ እየዞረ እያለ ሌሊት ዑመር የሆነ ሴት ሸክዋ ወይም የሆነ ሴት ስሞታ ይሰማል። ይሄ ዑመር የሚባለው ሰውዬ የእኛን ችግር አይረዳ ምናምን እያለች ወቀሳ ከሰሳ ታቀርባለች። እና ምን ሁና ነው ብሎ ሲጠይቅ ያው ባሏ ጂሃድ ገዝዋ ሂዶ የተወሰነ ወራት ሆነው ምን ሆነሽ ነው ብሎ 6 ወር ሆነዋል። ስለዚህ ከ3 ወር በላይ መቆየት የለበትም የሚል ወታደሩም በየ3 ወር ወደ ቤታችሁ ተመልሳችሁ ነው መውጣት ያለባችሁ በድጋሚ እያለ እንዲህ አይነት መመሪያ ወጥቶ ነበር ይባላል ሰይድና ዑመር ረዲየላሁ ተዓላ። ስለዚህ ያው ሐራም ላይ እንዳትወድቅ፣ ወደ ሐራም እንዳትገፋፋ፣ ሰውኛ ባህሪው እንዳያሸንፋትም ጥሩ ነገር ነው፣ ጥሩ የሚያግዝ ነገር ነው ይሄ። ጠይብ ጀሚል። ይህን ካልን ዘንድ ግን ፈቅዳና ወዳ ከሄደ በኋላ ነፈቃ ሳይጓደልባት ወይም ወጪ ሳይጓደልባት እየኖረች እያለ ሸሪዓ ፍርድ ቤት ሄዳ ብትከስም ሸሪዓ ፍርድ ቤት ሊፈታት አይችልም። ይሄን እንግዲህ የውሸት case አቅርባ ከሆነ እንጂ ሸሪዓ ፍርድ ቤት ምናልባት ቀለብ ተጓሎብሻል ወይ፣ ቀለብ አልሰፈረብሽም ወይ፣ ተርበሻል፣ ተጠምተሻል፣ መጠለያ አጥተሻል ወይ የሚለውን ሳይጠይቅ እንዲሁ ደግሞ ለሚመለከተው አካልም ወይም ባልም ከሆነ መደወልም ካለበትም የሚጠየቀው አካል ወይ ደግሞ ምንድነው ትእዛዝ ይቅረብ የሚል ትእዛዝ ሳይሰጥ ብድግ ብሎ ሸሪዓ ፍርድ ቤት እንደውም በአንዴ ችሎትም አይፈታም። አንዴም ሁለቴም ካስፈለገ ሶስቴም ችሎታ አድርጎ ሁኔታውን አይቶ የቀረበው case በሸሪዓ ፍርድ ቤት ስልጣን፣ ሸሪዓው በሰጠው ስልጣን መሰረት ልትፈታ የሚገባት ናት ወይ የሚለውን ካየ በኋላ ነው ፍች ሊሰጥ የሚችለው። ይሄ process ኡም ይሄው ነው። ሸሪዓው ያስቀምጠውም ሂደቱም ይህንን ማወቅ ይጠበቅበታል። ከዛ ፍርድ ቤት ይሄን ለማስፈጸም አዳዲስ እንትኖችን ካስቀመጠ ምንም የሚከለክለው ነገር የለም እና ይሄን ሳያደርግ ሊያደርግ አይችልም። ምናልባት እዚህ ላይ የተከሰተ ክፍተት ካለ እሱም ቢያጣራ፣ ከዛ ውጭ ባለ በውሸት case ተፈትቻለሁ ብላ ሸሪዓ ፍርድ ቤት የውሸት case አቅርባ ፈቷት ከሆነ ፍች في الحقيقة ፍች ሊወድቅ አይችልም። ኒካሁ እንዳለ ነው የሚሆነው። ሁለተኛም ደግሞ ፈርዶን ሆነና ተከስቶ ፍርድ ቤቱ ትክክለኛ ነው፣ አሳማኝ ምክንያት ነው፣ ፍች ላይ ሊያደርስ የሚችል ምክንያት ነው ብሎ ቢፈታትም የእሱን ንብረት ይዛ መውጣትና ይዛ መሄድ ደግሞ አይፈቀድለትም። ለእሷ በትዳር ህይወት ውስጥ ባሉ ጊዜ በስጦታ መልኩ የሰጣት ነገር ካልሆነ በስተቀር የቤት ዕቃ እሱ የገዛው ያሟላው ለትዳራቸው ለህይወታቸው የሚያስፈልግ ነው ብሎ የገዛቸው ነገራቶችን ይዛ ወደ ቤተሰቦቿ መሄድ፣ የግል ንብረት ማድረግ፣ መሸጥ፣ መለወጥ፣ ተሰሩፍ ማድረግ አይፈቀድላትም ነው የምንለው።
ስለዚህ አሁን ባለበት ሁኔታ እሱ ኒካሁ እንዳልወረደ ነው የሚታሰበው። ምክንያቱም እነዚህ procedure ኦች ተቀባይነት ስለሌለ ወይም ስላልተጠበቁ ኒካህ ሊወርድበት የሚችልባቸው አማራጮች በችሎት ደረጃ አስፈላጊ ነው የሚባለው procedure ተኪዶ ያላለቀ በመሆኑ ኒካህ ወረደ ልንል አንችልም።
እንግዲህ ፍርድ ቤቱ ነው ይህን የሚያውቀው፣ ተሟልተዋል አልተሟሉም የሚለው። ለምሳሌ ታረዝኩኝ ተራብኩኝ ብላ አቅርባ ከሳ ከሆነ ምናልባት እሱ በሌለበት ደግሞ ትዕዛዝ ወጥቶ መጥሪያው መድረስ ሰውየው ላይ ማድረስ የማይቻልበት አጋጣሚ ኑሮ ከሆነ በዚህ ሁኔታ ላይ ያለች ያው ቄቱ ደቅ ወይ ደግሞ እቺ ሰው ትሙት ወይም የሆነ ነገር ትሆነ አይልም እና ጠብዓን ይሄ ነፈቃ ተጎደለው ፍቺ ይፈቀዳል ወይ የሚለው የጅምሁሮች ሀሳብ ነው። በሐነፍያዎች በሱ ስም ተበድራ ትብላ እንጂ እንትን አይልም የሚለው አቋም እንዳለ ሆኖ እንግዲህ እየተሰራበት ያለው በሸሪዓ ፍርድ ቤት የሻፊዒ መዝሀብ ስለሆነ ብዬ ነው። በዚህ ጉዳይ በዚህ መስአላ ላይ ብዛት ያው የምናውቃቸው ዳኞች ሸሪዓ ፍርድ ቤቱ የተለመደው አሰራር የሻፊዒ መዝሀብ ነው የሚከተሉት። ቀለብ ካጓደለ ማሳደር ካልቻለ በቀጥታ የፍች የመጠየቅ መብት አላት። ሸሪዓ ቃዲው ሊፈታት ይችላል፣ ሱልጧ ይኖረዋልና ፍታ ይለዋል። አልፈታም ካለ ቃዲ ይፈታበታል ስለሚሉ ማለት ነው። ምናልባት ይህን ጠብቆ የሄደው ነገርና የቀረበለት ነገር ካየ በውሸትና አግባብነት የሌለው ምክንያቶችን case ኦችን አቅርባ ከሆነ በዛ ከተፈታች መቼም ፍቹ ሊወድቅ ስለማይችል ፍቹ ተቀባይነት ስለማይኖረው ኒካሁ እንዳለ ነው። ያለ ሸሪዓዊ መሰረት በሌለው ነገር ላይ የተደረገ ተግባር ስለሆነ መሰረቱ ከተበላሸ በሱ ላይ የሚመጣው ነገርም ብልሹ ስለሚሆን ስለዚህ ፍቹ አይወድቅም። አሁንም ኒካሁ አለ።
ስለዚህ ከአሁን በኋላ ነው መፍታት የሚጠበቅበት እንላለን። ንብረቱን በተመለከተ ግን በማንኛውም አሕዋል ቢሆን ንብረቱን የማስመለስ መብት ግን ይኖረዋል።
ተማም፣ ባረከላሁ ፊክ ሸይኽና። ምናልባት የአፍታ ረፍት ወስደን ስንመለስ ሌሎች ጥያቄዎች አሉ፣ እነሱን እናነሳለን። ዛሬ ያው በርከት ያሉ ጥያቄዎች ናቸው የመጡት። በእርግጥ ጊዜ በፈቀደልን ቀድር ሁሉንም እናነሳለን ኢንሻአላህ። ተመልካቾቻችን የአፍታ ረፍት ወስደን ተመልሰን ስንመጣ ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልሰናል። የተወዳችሁ ተመልካቾቻችን የስአሉነክን በመከታተል ላይ የምትገኙት በሚንበር ቲቪ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ በድጋሚ እንጋብዛለን። ሀሳብ አስተያየትና ጥቆማ ካላችሁ ደግሞ በተለመዱ የ social media እና እንደዚሁም በአጭር የጽሁፍ መልእክት መቀበያ አድራሻዎቻችን ልታደርሱን ትችላላችሁ። ወደ ቀጣዩ ጥያቄ እንሂድ ሸይኽና። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሱረቱ ተውባን ስንቀራ በበስመላ ቦታ أعوذ بالله من النار ومن شر الكفار ومن غضب الجبار العزة لله ولرسوله ብለን በራአቱ ብለን እንቀራለን። ይህ የአቀራር መንገድ በሸሪዓው ሁክሙ እንዴት ነው የሚል ጥያቄ ነው።
እንግዲህ ሱረቱ ተውባ ወይም ሱረቱ በራአቱ፣ ሱረቱ ተውባ በስመላ የሌለው በቢስሚላህ ያልተጀመረ ብቸኛው የቁርአን ሱራ መሆኑ ይታወቃል። ይህም ዑለማዎች ብዙ ሙፈሲሮች ብዙ ምክንያቶችን አስቀምጠዋል። አንደኛ አንድ ሱራ ነበረ ሱረቱል አንፋል ጋራ ወይ ደግሞ ተተሐደሰ አን ሐሊል ኩፋር ስለሆነ ብስሚላህ ራህማን ራሂም ብሎ መጀመሪያ አያስፈልግም። ራሕማ የሚያስፈልገው ጉዳይ ስላልሆነ ነው። የሚጎራው ጉዳይ እዝነት ጋር የማይገናኝ ነገር ስለሆነ ነው። ይህን የመሳሰሉ ሌሎችም ምክንያቶችንም አውርተዋል። ላኪን ግን ወኢዛ ቀረእተ ልቁርአነ ፈስተዒዝ ቢላሂ ሚነ ሸይጣን ረጂም ብሏል። አዑዙ ቢላሂ ሚነ ሸይጣን ረጂም፣ አዑዙ ቢላሂ ሰሚዕ ልዓሊም፣ አዑዙ ቢላሂ ሚን ገደቢሂ ሚን ገደብ ልጀባር ብሎ ማለት ወይም
من شر الكفار ومن غضب الجبار
በራአቱ ሚነላሂ ወረሱሊህ እንደዚህ አይነት አዑዝ የተዓውዝ አይነት ነው። ምንም የሚከለክለው ነገር የለም።
ስለዚህ ከሸክሉ አንጻር ችግር የለውም። በየትኛውም ሲጋ ተዓውዙም ቢለው በስመላው ብቻ ነው የሌለው። እሱን avoid አድርጎ የትኛውም አይነት የተዓውዝ አይነት እነዚህ የሚጨማመሩ ነገሮች አንዳንድ ጊዜ ከምንድን ነው የመጡት ምንጫቸው ምናምን ሲባል ሰዎች ያው በራሳቸው የሚጨምሯቸው ነገሮች ስለሚኖሩ
እኛም ቁርአን ስንቀራ በዚህ መንገድ ነው የቀራ ነው። እንደዚህ አይነት ነገር ተከትቦ የሚሰጥ ያለ ያው ውስጡ ያለውን ሀሳብ ወይም ደግሞ የሚናገረው ከአላህ ቁጣ ከሃዲዎች እንትን እጠበቃለሁ በአንተ የሚለው ውስጡ የሚያወራውን ነገር ነው የሚገልጸው።
ተማም። ስለዚህ በዚህ መልኩ ጀምሮ በተዓውዝ ቲላዋውን ቢጀምር ችግር የለውም።
ያው ተዓውዝ ስለሆነ።
ሌላኛው ጥያቄያችን ከአለባበስ ጋር የተያዘ ነው። ቀይ ልብስ ለብሶ መሄድ ሰላት መስገድ ይቻላል ወይ? ከሰላት ውጭስ እንዴት ይታያል የሚል ነው። ከዚህ ከአለባበስ ጋር ተያይዞ እንደው ይህንን ብቻም ሳይሆን የቀይ ልብስ ሲባል ብዙ ጊዜ እኛም አእምሯችን ላይ የሚመጣው ለሴቶች ብቻ የሚመስለን ነው። እስልምና ነጥሎ የከለከላቸው ወይም እንዳይለበሱ ያደረጋቸው የልብስ color አይነቶች አሉ ወይ? ካሉስ በምን አይነት ሁኔታ በምን አይነት መልኩ ነው የሚፈቀደው የሚለውን እንደው ከዚህ ጋር እያያዘን እናንሳው።
እንግዲህ ዋናው በእስልምና ልብስ ከሐር ውጭ ያለ ለወንድ ልጅ ማለት ነው። ከሐር ውጭ ያለ ልብስ መልበስ ይቻላል። ባይሆን አውረትን የሚሰትር መሆን አለበት። እንዲሁ ደግሞ ሰውነታችንን ቅርጽና ውስጡን መልኩን የማያሳይ መሆን ይጠበቅበታል። የሴት ልጅ አውረት ከራስ እስከ እግሯ የሚለው ያው ከፊቷ ውጭ ባለው ምንም እንትን የለውም። የእግሯ ጉዳይ ላይ በሐነፊዮች እና ጅምሁሮች መካከል ኮቴዋን በተመለከተ ማለት ነው ኺላፍ ያለበት መስአላ ሆኖ እናገኘዋለን። አላኩል ሐል በዚህ ጊዜ ውስጥ አውረቷን የሚሸፍን፣ አካሏን ቅርጿን የማያሳይ፣ ውስጥ መልኳን የማያሳይ፣ ለውበትነት የማይገለጽ ተብሎ ከታሰበ ለሴት ልጅም ይፈቀዳል። እንደ አጠቃላይ ሐርን ጨምሮ ማለት ነው። ግን ለወንድ ልጅ ስንመጣ ቀይ ልብስን በተመለከተ ዑለማዎች መካከል ኺላፍ አለበት። ቀይ ልብስን በተመለከተ ቡኻሪ ባብ ثوብ الأحمر የሚል አለው። ቀይ ልብስ የሚል ነቢዩ ሰለላሁ ዐለይሂ ወሰለም ካነ መርቡዕ አልቃመቲ አንድ ቀን መጡ። وعليه حلة حمراء፣ ቀይ ካቦርት ወይም ደግሞ የተሟላ complete ልብስ ለብሰው፣ ቀይ ለብሰው መጡ። كأفضل ما يكون፣ እንደው ምርጥ የሆነ አቋቋም ሰውነት፣ እንደነሱ እሳቸው አይነት ውብ ነገር አላየሁም ብሎ የሚገልጽበት አለው። ይሄንን እንዳለ ሆኖ ሌሎች ደግሞ የዘገቡት ሐዲስ ከቡኻሪ ውጭ ባለ ሐዲስ ላይ ደግሞ ነሳኢ በዘገቡት ሐዲስ ላይ نهيت ያው ተከልክያለሁኝ ቀይ ልብስ የሚል ሐዲስ አለና ስለዚህ ምን እናድርገው? መዝሀብ ሻፍዕያ ችግር የለበትም። መዝሀብ ሻፍዕያ ችግር የለበትም። ከረሃም ባይሆንም ቀይም ቢሆንም ማንኛውም ይላል። አልሐናቢላ፣ መዝሀብ አልሐናቢላ ወልሐነፊያ፣ ሐነፊያዎችና ሐንበልያዎች ደግሞ መክሩህ ነው፣ ቀይ ልብስ ለወንድ ልጅ መልበስ ከርሃ ነው የሚል አቋም ወስደዋል። ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም ለምንድን ለበሱት? حلة حمراء ለምን ለበሱ? ቀይ ካፖርት ወይም ቀይ ሙሉ ልብስ ለምን ለበሱ የሚለውን ሐዲስ እንዴት لبيان الجواز، لأن النبي صلى الله عليه وسلم قد يفعل المكروه لبيان الجواز። ስለዚህ መክሩህ የሆነ ነገር የተፈቀደ መሆኑን ለመግለጽ في حقه ኡሱል ላይ ያለ መስአላ ነው። መክሩህ አይሆንም፣ በሳቸው ሙበይን ናቸውና ለሌላው መክሩህነቱ እንደተጠበቀ ሆኖ እሳቸው ግን መክሩህ ሳይሆን ይቀራል። لبيان الجواز የተሰራ ስራ ይላል ኡሱሉ ላይ፣ ይሄ የታወቀ መስአላ ነው። ስለዚህ በዛ ሁኔታ ቀይ ልብስን መልበስ ኺላፍ ያለበት መስአላ ሆኖ እናገኘዋለን ማለት። ይሄ ስንል ሙሉ በሙሉ ቀይ ልብስ የሆነውን ለማለት ነው እንጂ ቀይና ሌላ color ወይ ሌላ መልክ የተቀላቀለበት ከሆነ ግን ምንም ችግር የለውም ነው የምንለው።
ጀዛከላህ ኸይር። ቢጫ ልብስ የሚባለው ልክ እንደዛው አለ።
መክሩህ ነው ብለዋል። እሱም لأنه لبس الرهبان የባህታውያን ልብስ ነውና ከእነሱ ጋር መመሳሰል ደግሞ የተጠላ ነው። ስለዚህ መክሩህ ነው ቢጫ ልብስን መልበስ የሚል ሐዲስ አለ።
ተማም። አሁን አሁን በተለይ ከቅርብ ጊዜ ጀምሮ የባዕድ አስተሳሰቦች እኛም አካባቢ ብቅ ብቅ እያሉ በተለይ በተለምዶ Valentine's Day የሚባል አለ። ይሄ Valentine's Day በእነሱ አጠራር የፍቅረኛሞች ቀን ተብሎ ነው የሚገለጸው እና ያ ቀን ላይ culture ኡ ወይም ባህሉ የሚገልጸው ሙሉ ለሙሉ ከላይ እስከታች ቀይ መልበስን ነው እንደ መገለጫ ተደርጎ የተያዘው እና ምናልባት ከዚህ ባህል ጋር የተያያዘ ነገር ስላለው ብለን መከልከል እንችላለን ወይስ ቢመሳሰልም ችግር የለም ብለን?
እሱ ይሄ መጀመሪያ ይሄ በዓሉ በሸሪዓ ውድቅ የሆነ መሰረት የሌለው እንትን ነው፣ አጋጣሚ ነው። የፍቅረኛሞች ቀን ምን አይነት ፍቅረኛሞች ላላህ ብሎ መዋደድ ከሆነ ከዓመት አንድ አይደለም ወይ ደግሞ በጦቢዓ የትዳር አጋሩ ልጆቹ መውደድ ከሆነም ደግሞ ከዓመት አንድ ጊዜም አይደለም። በሸሪዓው መሰረት የሌለው ተቅሊድ አዕማል ልኩፋር እንደው በጭፍኑ ከሃዲዎችን የመከተል ባህሪ ይህንን እንትን የተጠናወታቸው ሰዎች መንገድ ነው። ተገቢነት የሌለው ነገር ነው። ላኪን ግን ይህን እኛ ቀይ ልብሱን የምናወራው በማን ቀን መልበስ የሚለውን በተመለከተ ነው። ዑለማዎች መካከል ቀዲመን በፊት ጊዜ ጀምሮ ሁለቱም ሐዲስ አለ። ቡኻሪ ላይ ቀይ ልብስ ለብሰዋል የሚል አለ። ነሳኢ ላይ ደግሞ ቀይ ልብስ ከመልበስ ተከልክያለሁ የሚል ሐዲስ አለ። ሁለቱን ስናስማማው በሐነፊያዎችና በሐንበልያዎች ያኛው لبيان الجواز ነው፣ ይሄኛው መክሩህነትን ያመላክታል አሉ። ሻፊዕያዎች ደግሞ ሐዲሱ ይሄ ጠንካራ በነገራችን ላይ እብን ሐጀር ወደ ሰባት አቋል አካባቢ የሚሆን ፈትሑል ባሪ ላይ ሙጥለቀን ክልክል ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ብሎ በጣም ብዙ ዘርዝሮ ወደ ሰባት የሚደርስ አቋሎችን አስቀምጧል በዚህ መስአላ ላይ። አላኩል ሐል እንዲያው እኛ እንደ መዝሀቦች የጠር ስናደርገው ይህንን ይመስላል ብለን ጨርሳል።
መርሐባ ጀዛከላህ። ተመልካቾቻችን ጥያቄያችሁ ምላሽ እንዳገኘ ተስፋ እናደርጋለን ኢንሻአላህ። ወደ ቀጣዩ ጥያቄ ስናልፍ ቀጣይ ጥያቄያችን እንደዚህ ትላለች። አሰላሙ አለይኩም ወረሕመቱላህ ወበረካቱ። ስለ ኒካህ ነው ጥያቄ ይላል። ከዚህ በፊት ኒካህ ነበረኝ። በአካባቢ ቃዲ አስሬ ነበር። ያሳሰረው ባሌ ነው። ቃዲው አያውቀኝም፣ እኔም አላውቀውም። አልደወለልኝምም፣ አልተነጋገርንም። ልጁም ጋር ቃለ ምልልስ አላደረግንም። ኒካሁ አሳሪዎቹ እኔ በሌላ ቦታ ስለነበርኩኝ ልጁ ሌላ ቦታ ስለነበረ እሱ ደቡብ እኔ ደግሞ የወሎ ልጅ ነኝ። በዚህ ምክንያት ቤተሰቦቼ ሩቅ ነው ብለው ኒካሁን ሊያስሩልኝ ስላልቻሉ በቃዲ አሳሰርኩኝ ብሎ ታሰረ። አሁን ተጣልተናል። እኔ ኒካህ ወረቀቱን አሳየኝ ስለው ሊያሳየኝ አልቻለም። ያሰረልኝን ቃዲ ላገኘውም ስለው ሊያገናኘኝ አልቻለም። በአካል እስካሁን አልተገናኘንም። ኒካሁ እስካሁን ድረስ አለ ማለት ይቻላል ወይስ እንዴት ነው ይሄ ነገር የሚፈታው? ትላለች።
እንግዲህ ኒካህ ሲታሰር ኒካህ የሚያስሩት ግለሰቦች ሕዱር ማድረጋቸው በአካል መገኘታቸው ሸርጥ አይደለም። በአካል መገኘታቸው ሸርጥ አይደለም። ወልዩ እሷን መዳር የሚችለው አባቷ፣ እንዲሁ ደግሞ ተጋቢው የሚያገባው ወንድ ባል ወይም የእሱ ወኪል ወይ ደግሞ የእሱ አባት ወኪል ካሉ ኒካሁ ሊታሰር ይችላል። ላኪን እሷ ረፍት ካደረገች፣ ምናልባት በአቅመ አዳም ሳትደርስ ከሆነ ጋብቻ የፈጸመችው፣ በኋላ አቅመ አዳም ከደረሰች ኢጅባር ማድረግ ይቻላል በሚለው መዝሀብ ወይም ማስገደድ ይቻላል፣ አስገድዶ መዳር ይቻላል በሚለው መዝሀብ ከሄድን አቅመ አዳም ስትደርስ ጋብቻውን አልፈልግም ማለት መብት አላት እንላለን። መብት አላት፣ ጋብቻውን አልፈልግም ብላ የማፍረስ መብት አላት። ባህን መህሩ ልትመልስ ይጠበቅባታል ነው የምንለው። ወይ ደግሞ ኹልዕ የመዋለቂያ ገንዘብ ተብሎ የሚባለው የመፋቻ ገንዘብን ልትከፍል ይጠበቅባታል። በስምምነት መሰረት መህርና ከመህር በታይ ቢሆን ይወደዳል ብለን እንላለን። ግን አባት ልጅን አልድርም ካለ፣ አባት ልጅን አልድርም ካለ ወይ ደግሞ የቅርብ ዘመድ ከሌለ፣ የቅርብ ዘመድ አባትን የሚተካ አያት ከሌለ፣ የአባት አባት ወይም ወንድም ከሌለ፣ ሸቂቅ ወይ ደግሞ የአባት ብቻ የሆነ የእናት ሳይሆን ወይ ደግሞ እያል አጎቴ የአባት ወንድም እንላለን። እንግዲህ ሸሪዓ ያስቀመጣቸው አሰባ የሚባሉት ወይም ደግሞ አውሊያኡል ኡሙር ወይም ሴትን ልጅ በኃላፊነት መዳር የሚፈቀድላቸው ግለሰቦች ከሌሉ ቃዲ ሊድራት ይችላል እንላለን። ወይም እነሱ የወከሉት ወይም እነሱ ከሌሉ ቃዲ ሊድራት ይችላል። السلطان ولي من لا ولي له ነው። ይህንን በተመለከተ ዑለማዎች መካከል በጣም ብዙ ዝርዝር ነገር አላቸው። ሱልጣን ማን ነው፣ ወልይ ማን ነው የሚል። ለምሳሌ ቃዲ የሌለበት ሀገር አለ። እንደ አሜሪካ ብትሄድ ሸሪዓ ፍርድ ቤት የለም። ኤሮፓ ሀገር ብትሄድ ሸሪዓ ፍርድ ቤት የለም። ቃዲ የቱ ነው? ማን ነው ቃዲ የሚባለው? ዑለማዎች ፈትዋ ሲሰጡ መርከዝ ኢስላሚ፣ እስላማዊ መርከዝ ውስጥ ሂዳ እንትን ሊላት ይችላል፣
ሊድራት ይችላል። የተቋሙ አመራር፣ መርከዙ አመራር።
አዎ፣ አካባቢ ላይ የሰለመች ሴት መጣች፣ ወልይ የላትም፣ ማን ይዳራት? በዛ አይነት መንገድ ወይ ደግሞ እንዲህ እንዲህ አይነት ችግሮች በሚፈጠሩበት ጊዜ እዛ ውስጥ ያለው ዲኑን የሚያውቅ፣ ሸሪዓውን በአግባብ የሚያውቅ፣ እስላማዊ መርከዝ ውስጥ ያሉ የዕልም የሸሪዓ ግንዛቤ ያላቸው ሰዎች ሊድሩ ይችላሉ እንላለን። ስለዚህ አሁን በዚህ ሁኔታ እያለ እምቢ ካለ፣ አባት እያለ እምቢ ካለ እምቢ ያለበት ምክንያት ይታያል። ደይን አይደለም፣ ዛ ኹሉቅን አይደለም፣ ወይ ኩፍእ የሚባላል አቻ አይደለም፣ የጋብቻ አቻ አይደለም። የጋብቻ አቻ መስፈርቶች የሚባሉት ብዙ ዝርዝር ጉዳዮች አሉ። ብዙዎች ላይ ኺላፍ ያለባቸው መስአላዎች ናቸው። እንግዲህ አኽላቁ ዲኑ ምኑ ነገር በዋናነት ታሳቢ ይደረጋል። ስለዚህ እንዲህ ይህን ምክንያት አድርጎ፣ ምክንያቱም የምንነወረው የጋራ ነውና የአንቺ መብት ብቻ አይደለም የእኛው ልጅ ነሽና ብሎ ወልይ ሊከለክል የሚችልበት ሁኔታ ይኖራል። አንዳንድ ጊዜ አባትም ሊጠቅማት አይችልም የሚል ብዙ የሚያዩት ከተሞክሮም ከምንም የሚያዩት ነገር ሊኖራቸው ይችላል። ላኪን ግን ሸሪዓዊ ባልሆነ ምክንያት አንዳንድ ጊዜ አርቅ ላይ ማድረግ ወይ የጥሎሽ ገንዘብ ለመፈለግ ወይ ደግሞ ይሄ ሰውዬ ዲሃ ነው ማለት ሊሆን ይችላል። ወይ ደግሞ የሆነ የሆነ ነገር የተንጋደደ ሀሳብ ኑሮት ከሆነ በዛን ሰዓት ላይ ጉዳዩን ቃዲ ታቀርባለች። ቃዲ ሊድራት ይችላል። ቃዲ ሊድራት ወይ ደግሞ እንደ ወልይ ሆኖ ሊድራት ይችላል ነው የምንለው። አሁን በእህታችን ሁኔታ ስንመለከተው በቃዲ ከተጋባች ቃዲውን የማናገር እንትኑ ቃዲ ለእሷ ቃዲን ደውላ የምታናግርበት ጉዳይም የለም፣ ሊሆንም አይችልም። ቃዲን ሸሪዓ ፍርድ ቤት ቃዲን ልታናገር የምትችልበት የለም። ሸሪዓ ፍርድ ቤት ቃዲ ወይም ደግሞ በሌላ ሀገር ላይ መእዙን የሚባል አለ። ሸሪዓ ፍርድ ቤት ቃዲ ፍቃድ የሰጣቸው የሚባለው እንዲያስተሳስሩ ይህን ስልጠና አንዳንድ ጊዜ በጣም አስቸጋሪ ሁኔታ ይኖራልና ሁሉ ጊዜ ሸሪዓ ፍርድ ቤት መሄድ የማይመቻችበት ሁኔታ ሊኖር ይችላል።
ኒካህ እንዲያስተሳስሩ ማለት ነው።
እነዚህ ፍቃድ የተሰጣቸው ሰዎች እኛ ሀገር ላይ እንኳን ገና አሁን ይሄ ጉዳይ እየተነሳ ነው ያለው። በሌላ ሀገር ላይ ግን መእዙን ሸርዒ የሚባል አለ። ፍቃድ የተሰጠው ከሸሪዓ ፍርድ ቤት አካል አለ። እዛ ከታሰረ እሱን የማናገር መብትም ስልጣንም የላትም። ላኪን ግን ትዳሩን ካልፈለገችው ሸሪዓ ባስቀመጠው መንገድ ወደ ፍች የምትሄድበት ሁኔታ ሊኖር ይችላል። ከተጠራጠረችውና ኒካህ አላሰረም ብላ የምትል ከሆነ ደግሞ እንግዲህ ያንን የምታረጋግጥበትን መንገድ ሸሪዓ ፍርድ ቤት ወረቀት ካለ ወረቀት ነው። ወረቀት ከሌለ ደግሞ በአካል ሄዳ ስትመጣ ወይ ደግሞ እሱ ያለበት ወይ ደግሞ የሆነ ቦታ ሄዳ ማረጋገጥ የምትችልበትን መንገድ ራሷ ማረጋገጥ እንድትችል ማድረግ ነው እንጂ ሸሪዓ ፍርድ ቤት ከዳራት ዳረኝ ካለ እሷ ካልፈቀደ ደግሞ ፍቹን መጠየቅ ነው
የሚጠበቅባት። ስለዚህ እሷ በራሷ መንገድ ማጣራት ካለባት ታጣራ፣ ኒካሁ በስነ ስርዓት መታሰር አለመታሰሩን እንጂ ኒካሁ እንደታሰረ ይቆጠራል። ምክንያቱም እሱ አስሬያለሁ ብሎ ስላለ ማለት ነው። እሷ ምናልባት በኦዲዮ በላከችው ሀሳብ ላይ አንድ ያነሳችው ነገር ከአባቴ ውጭ ያሉ አካላት ሰላት ስለማይሰግዱ እና በጣም እንትን ለዲናቸው ብዙም ጠንካራ ስላልሆኑ እነሱ ወልይ ሆነው እንዲያስሩ አልተደረገም
ለምን አለች
የሚል ሀሳብ ጨምራለች።
በሁሎችም መዝሀብ ሶላት የማይሰግድም ቢሆንም ወልይ መሆን ይችላል፣ ልጁን መዳር ይችላል። ያ ሶላት አለመስገዱ ወንጀለኛነት ነው፣ ከእስልምና አያወጣውም። ከእስልምና የማያወጣው ወንጀል ከቢራ ላይ ሆኖ እያለ ወልይ ከመሆን አይከለክለውም፣ አያግደውም ነው የምንለው።
ስለዚህ በዛም ቢሆን ማጣራት ነበረባት። ስለዚህ በራሷ መንገድ ታጣራ፣ ኒካሁ እንዳልታሰረ የምታረጋግጥበት መንገድ ካለ ብቻ ነው ነጃ ልትወጣ የምትችለው ማለት ነው። ጀዛኩሙላህ ኸይር። የአፍታ ረፍት ወስደን ኢንሻአላህ ተመልሰን እንመጣለን። ተመልካቾቻችን የስአሉነከ ነው በመከታተል ላይ የምትገኙት በሚንበር ቲቪ ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። የአፍታ ረፍት ወስደን ተመልሰን እንገናኝ። አብራችሁን ቆዩ። ተመልሰናል። የተወዳችሁ ተመልካቾቻችን የስአሉነከ ነው በመከታተል ላይ የምትገኙት እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በድጋሚ ጋብዘናችኋል። ሀሳብና አስተያየቶቻችሁ እንደዚሁም ጥያቄዎቻችሁን መላክ ከፈለጋችሁ 9282 ላይ YS ን አስቀድማችሁ ልትልኩ ትችላላችሁ። ካልሆነም ደግሞ ሌሎች የመልእክት መቀበያ መንገዶቻችን @ሚንበርቲቪ ብላችሁ ደግሞ ልታገኙን ትችላላችሁ ማለት ነው። ጥያቄዎቻችሁን እንቀጥላለን። ሸኽና፣ አንድ ጠያቂ እንደዚህ ይላል። የእርሻ መሬት ያለው ሰው ያን መሬቱን ማረስ ለሚችል ሰው ሲሶ ቢሰጥና ያ ሰው ቢያካፍለው ይቻላል ወይ ወይስ አይቻልም ይላል።
ሙዛረዓ ተብሎ ይጠራል። ሙዛረዓ እና ሙሳቃ የሚል አለ ኪታብ ላይ፣ ኪታቡል ሙዛረዓ፣ ኪታቡል ሙሳቃ የሚል ኪታብ አለ። ሙዛረዓ ነው ይሄ። ምን ማለት ነው? አንድ ጊዜ ተዘርቶ አንድ ጊዜ ምርቱ የሚወሰድለት ነው። ሙሳቃ የሚባለው ደግሞ አትክልት፣ ቋሚ አትክልት ነው። ያንን እንትን እያለ ለምሳሌ ማንጎ ሊሆን ይችላል፣ ብርቱካን ሊሆን ይችላል። ሌላ ያው አንዴ በላይ ሊመረትበት የሚችል የማጠጣት ወይም አትክልቱን የመንከባከብ ነው። ሙዛራ ደግሞ የእርሻ ግብርና ስራ የምንለው ማረስ እሱ አብዛኛው ዑለማዎች ይፈቀዳል። ባይሆን ስምምነታቸው መሆን አለበት። በውጤቱ ከምርቱ ከተመረተው ምርት አንድ ሶስተኛ ሲሶ ወይም አንድ አራተኛ እርቦ እያለ ወይም ሁለት እጅ እያለ መባል አለበት። ግን ከሚወጣው ላይ 5 ኩንታል ልሰጠኝ አይቻልም። 5 ኩንታል ብቻ ሆኖ ቢቀር
ራሱ የተገኘው ከዛ በታች ቢሆን
ከዛ በታች ሲሆን ስለዚህ አይቻልም ማለት ነው። አሁን በተጠየቀው ጥያቄ መሰረት ሲሶ ማለት አንድ ሶስተኛ ነው፣ ይቻላል። ምንም ይሁን ይመረት አንድ ሶስተኛ ነው፣ አንድ አራተኛ ነው። ከተመረተው ነው። ካልተመረተ ደግሞ የሆነ መከራ ችግር ገጥሞ
ምርት ባይኖር
ግን ኮንትራት ደግሞ መውሰድ ደግሞ ይቻላል ከዚህ ውጭ ባለው ማለት ነው። መሬቱን ሰጥቶ መሬቱን ገዝቶ የሆነ ቅድመ ክፍያ ከፍሎ ለራሱ የወጣውን ወጪ ምንም ያክል አመረተም አላመረተም የራሱ ጉዳይ ነው የሚሆነው። እሱ ደግሞ ይቻላል።
ስለዚህ ይሄ ሰውዬ በሲሶውን ሰጥቶ መካፈል ቢያካፍለው በተዋዋሉበት በተስማሙበት መሰረት መካፈል ይቻላል ማለት ነው በተቀመጠው ቦታ ላይ። መርሐባ። ሌላኛው ጥያቄ ከህልም ጋር የተያዘ ነው። ሁለት ጥያቄዎች ናቸው የመጡት ሼኽና። እንግዲህ የህልም የመፍታት ጉዳይ ከተነሳ ብዙ ጥያቄዎች እንደሚኖሩ ተስፋ እናደርጋለን። ሚን ፈድሊኩም እነዚህ ከህልም ጋር የተያዙ ጥያቄዎች ያው subjective ቢሆኑም ዞሮ ዞሮ ግን ተዕቢሩ ሩአ የሚታወቅ የሆነ ዕልም ስለሆነ እናንተም ጋር ደግሞ በተደጋጋሚ የምናውቃቸው ነገሮች ስላሉ ኢንሻአላህ ዛሬ ከህልም ጋር የተያያዙ ጥያቄዎችን እናነሳለን። በአጠቃላይ ግን ኢንሻአላህ አንድ ፕሮግራም ህልምና ህልም ጋር ተያይዞ ስለሚኖሩ አህካሞችም ጭምር ኢንሻአላህ በሰፊው የምናይ ይሆናል። አንዳንድ ጊዜ በህልም አየሁ ተብሎ የሚወሰዱ ሸሪዓዊ ፈትዋዎችና ብይኖችን በተመለከተ በጥልቀት ማየት ስለሚኖርብን ማለት ነው ኢንሻአላህ። የዛሬውን ጥያቄ ግን እናነሳዋለን። ጥያቄው እንደዚህ ይላል። አንዲት ሴት በተደጋጋሚ በህልሟ በጣም የሚያስፈሩ ነገሮች ታያለች። ማለትም ቅያማ የቆመ ይመስልና በጉም ተሸፍነን ወደ ማዕሸር ወደ አርደል ማሕሸር የምንነዳ ይመስለናል እና ንፋስ ነገር እንደዚሁ የምንነዳ ይመስለናል። ይህን መሰል ነገር ብዙ ጊዜ በተደጋጋሚ ታያለች እቺ ሴት። ይሄ ምንን ያመለክታል? ቢያብራሩልን፣ በጣም ስለተደጋገመ ነው። ጀዛኩሙላሁ ኸይር ይላል።
ሩእየቱ የውመል ቂያማ ወሰዓ እንደዚህ በህልም ማየት ሀውለል ቂያማን ያንን መወሰፍ የሚቻል አይደለም፣ ከባድ ነው። ግን አለ ኩሊ ሐል ተሕዲር ወነዲር ነው፣ ማስጠንቀቂያ ነው። ግለሰቡ ጥሩ አሕዋል ላይ እንዳልሆነ ያመላክታል ይላሉ። እንዲህ አይነት እንትኖችን ማየት አለ ኩሊ ሐል ይሄ ህልም የኽተሊፍ እክትላፍ ራእይ ነው። እንዳዩ ህልሙን እንዳየው ሰው ሊለያይ ይችላል።
እንደተመልካቹ ሰው
እንደገና ደግሞ ያለበት ሁነትም ምን ላይ ምን አህዋል ላይ ነው ያለው የሚለውም ሁኔታም ጋር እሱንም ማየትም ያስፈልጋል። ግን ቅያም ቀን ማየት ተሕዚር ማዕሲያ ላይ እንዳለ፣ ወንጀል ላይ እንዳለ ያመላክታል። የተሳሳተ ሁኔታ ላይ እንዳለ ወይም ማስተካከል የሚገባው ነገር እንዳለ ያመላክታል። ማስጠንቀቂያ ነገር እንደሆነ ይገልጻል ይላሉ። እንደው እንደ አጠቃላይ ይህንን ይመስላል።
ስለዚህ ያው ህልሙን ለመፈሰር እንትን ለማለት ሁኔታውን አውዳውን በአግባቡ መረዳትና የሰውየውን ግላዊ ሁኔታ መረዳትም ይፈልጋል ማለት ነው። ተማም። ሌላኛው ተመሳሳይ ከዚሁ ከህልም ጋር የተያያዘው ይኸው ጥያቄ ነው የሚጠይቀው። ይህም ህልም ነው፣ ግን መጀመሪያ እኔ ወደ ዲኑ በደንብ ሳልገባ ማለቴ ብዙም እውቀቱ የለኝም ነበር። ነገር ግን ለማወቅ እጥር ነበር እና አረብኛን ቁርአኑን በአማርኛ እየጻፍኩ እቀራ ነበር እስኪገባኝ ድረስ እና በዛን ሰዓት ላይ ነበር ይሄንን ህልም ያየሁት። ህልሙም አንድ ቀን፣ ቀኑን በውል አላስታውሰውም፣ ሌሊት ሊነጋጋ አካባቢ ያለሁበት ቤት ረሱሉ ሰለላሁ ዐለይሂ ወሰለም ነጣ ያለ ነጠላ ዘርግተው ቁመናቸው መካከለኛ የሚባል፣ መልካቸው የቀይ ዳማ፣ ሪዛቸው ደረታቸው ላይ የደረሰ፣ ልብሳቸውን በጣም ነጣ ያለ ቡኒ color ያለው ረዘም ያለ ጋውን ለብሰው ከኔ ራቅ ያለ ቦታ ቆመው ፈገግ ብለው እያዩኝ ነበር። እነሱ ያሉበት የጠዋት ጮራ የመሰለ ብርሃን አለ። እኔ ደግሞ ራቅ ብዬ ተኝቼ ነበር። ተነስቼ ወደ እነሱ ልሄድ ስል አይረዝሙ የረዘመ፣ አይከብዱ የከበደ፣ አይጠቁሩ የጠቆረ ትልቅ ነገር እንቅ አድርጎ ያዘኝ። እነሱም ጋር ሳልሄድ እነሱም ወደ እኔ ሳይመጡ እዛው ባለሁበት ነቃሁ። ስነቃ ከተኛሁበት ቦታ ለቅቄ መሬት በአፍጢሜ ተደፍቼ ነበር ራሴን ያገኘሁት። ይህ ነገር በጣም አስደንግጦኛልና ስላስጨነቀኝ እባካችሁ መላ በሉኝ ትላለች።
ቅያም ቀን እየተቃረበ ሲመጣ ህልሞች لا تكاد تخطئ ይላሉ። እንደው ነቢዩ ሰለላሁ ዐለይሂ ወሰለም ህልሞች ላይሳሳቱ ይችላሉ፣ ትክክለኛ ይሆናሉ። الرؤية جزء من 49 من النبوة ከ الرؤيا الصادقة ትክክለኛ ህልም ከነብይነት ከ46 ክፋዩ አንዱ ነው የሚል
አንድ 46ኛ
እንደዛ የሚል አለ። እሳቸውን በህልም ማየት መታደል ነው። ሐቂቃ መፍኸራው መንቀባ ነው። አላህ ሁላችንም ይወፍቀን ይረዝቀን። ዑለማዎች ሁሉ በኪታቦቻቸው ላይ መታደል ነው ነው የሚሉት። ይሄ እንግዲህ እንደው በምንም ዒባዳ በማብዛትም بكسب العبد የሚገኝ አይደለም። አላህ ከሚወፍቃቸው በተውፊቅ ከሚገኙ ነገራቶች ውስጥ ነው ይላሉ። እሳቸውን በህልም ማየት شرف عظيم ነው፣ ትልቅ ክብር ነው። እሳቸውም من رآني في المنام فقد رآني فإن الشيطان لا يتصور ብለዋል። በህልሙ ያየኝ ሰው በእርግጥም አይቶኛል፣ ሰይጣን በእኔ አይመሰልም ብለዋል። ሰይጣን አይመሰልም። ሰይጣን በእሳቸው ምስል ሊሆን አይችልም። በብዙ አይነት መንገድ ሊያያቸው ይችላል። ትልቁ የሚሉት ሁለት አይነት መንገድ አለ በማለት ይገልጻሉ ዑለማዎች። እንደዚህ ሰው የሆነ ሰው መስለው ጥምጣም ጠምጥመው ልብስ ለብሰው ምናምን ብለው በዛ መንገድ አንደኛው ነው። ትልቁ ኑራኒ ሆኖ ማየቱ ትልቅ እንትን ነው ይላሉ። እሳቸውን ማየት
በብርሃን ተከበው ማየታቸው።
ኑራኒ ሆኖ ማየቱ ወስፍ ማድረግ እስከሚያቅት ድረስ የሚል መልኩ ማየቱ እሱ ትልቁ ነገር ነው ይላሉ። ግን እሳቸው ዘንድ ልሄድ እዚህ መሀል ላይ ማኒዕ ወይም ከልካይ ነገር ከለከለኝ ማለት አሁንም ይህም ቅድም እንዳልነው የሆነ ሙኻለፈት ሸሪዓት ይህ እንዳለ፣ ከሸሪዓቸው ጋር ትንሽ የሚጣረስ ነገር አሕዋል ላይ እንዳለ፣ የእሳቸውን መንገድ የእሳቸውን ሱና አለመከተል እንዳለ የሚያመላክቱ ተግባር ላይ ግለሰቡ እንዳለበት፣ ጥሩ መንገድ ላይ ነው፣ ጥሩ ሁኔታ ላይ ነው። ግን እዚህ መሀል ላይ መንገድ ቆራጭ እንቅፋት አፋት እንዳለ የሚያመላክት ነገር ነው ይሄ ይላሉ። አላህ አፋት እንቅፋቱን ይዞ እሳቸውንም የምናይ መንገዳቸውን የምንከተል አላህ ያድርገን።
ጀዛኩሙላሁ ኸይር። በአካል የተከሰተውስ ነገር ያ በእይታ ብቻ ያለው ነገር ነው። በእይታ የሚከለከል ነገር ግን በአካል ደግሞ ከአልጋዬ ላይ ወድቄ በአፍጢሜ ተደፍቼ ነው መሬት ላይ ራሴን ያገኘሁት የሚል።
ያው እንግዲህ በዛ ሰዓት ላይ አንዳንድ ጊዜ በህልም ላይ የምናደርገው ልፋትና ድካም ወይም አስፈሪ ነገር ስናይ አካላችን ላይ የሚደርስ ጉዳት ወይ ደግሞ ድካም ሊኖር ይችላል። በሰፈር እንዳለን ትዝ የሚለኝ አንድ ደረሳ ቁርአን እየቀራን ነው። ከመስጂድ ግቢ ወጥቶ ውጭ ቅቄት የሚባል ከጦሃራ ውጭ እዛ ላይ እዛ ውያ ቦሎ የሚባል እዛ እንትን ላይ እንደ ወንዝ እንትን አለ የኮተረ ውሃ አለ። እዛ አካባቢ ይዞት ሂዶት ጠዋት ሲባንን እዛ ላይ ተኝቷል። እንግዲህ ያው በተለምዶ
በእንቅልፍ ልቡ ሄዶ ማለት ነው።
ሩሓንያ ወስዶ ውጭ ጣለው፣ ከጦሃራ ውጭ ጣለው ነገር እንደዛ ነገር የሚባል አለ። ምናልባት እንግዲህ በዚህ በህልም ላይ ያለው ሁኔታ ከዚህ ጋር ሊያያዝ ይችላል ብዬ አስባለሁ።
ጀዛኩሙላሁ ኸይር። የመጨረሻው የዕለቱ ጥያቄያችን የሚሆነው የሎተሪ ጉዳይ ነው። ሎተሪ መቁረጥና በሎተሪ የተገኘን ገንዘብ መጠቀም እንዴት ይታያል የሚል ነው።
ሎተሪ ቁማር ማለት እኮ ነው። ምንም ሸክ የሌለው ቁማር ነው። ያነሲብ ቁማር ነው። አንድ ሰው ገንዘቡን ያዋጣል፣ ሌሎችም ያዋጣሉ። ከዛ ውስጥ እጣ የደረሰው መውሰድ ማለት ያው ቁማር በቁጥር ከሚጫወቱት በምን ከሚያደርጉት የተለየ ነገር የለም። ያው ቁማር ነው። ይሄ እንትኑ ምንድን ነው? ሎተሪ ማለት ቁማር ነው።
ሎተሪ ማለት በቁማር የተገኘ
በቃ ሌላ የለም። ቁማር የተገኘ ገንዘብ መጠቀምም አይቻልም፣ መቁረጥም አይቻልም። ቁማር መጫወት ክልክል ነው። ስለዚህ ገንዘቡም ሐላል ያልሆነ ገንዘብ ነው።
ስለዚህ ሰውየው መጀመሪያ መቁረጡ ጥፋት ነው። ከቆረጠ በኋላ ቢደርሰውም ገንዘቡን መጠቀም የለበትም።
አይፈቀድም። ልክ ሪባ ገንዘብ፣ ቁማር ገንዘብን መጀመሪያ ቁማር መጫወቱ ክልክል ነው። ከዛ ደግሞ በቁማር የተገኘ ገንዘብ ካለ ለባለቤቶች ከታወቀ ለባለቤቶች መመለስ ነው። ባለቤቶች ካልታወቁ ደግሞ ተብሪአተን ሊነፍሲ ራሱን ለማንጻትና ለማጽዳት ተውበት አድርጎ ለመሳሊሕ ሙስሊሚን፣ ለመንገድ ስራ፣ ለውሃ ቁፋሮ፣ ለሆነ በጣም ለተቸገሩ ሰዎች መስጠት ነው።
ኢንሻአላህ ሸኽና፣ እንደው ከዚሁ ከሎተሪና ከቁማር ጋር ተያይዞ ያሉ እንትኖች አሁን ትንሽ ቅርጻቸው ከተለመደው ተለይቶ በሀገር አቀፍ ደረጃ የ betting የሚባል እንትኖች አሉ። Betting ያው አቋማሪ ተቋማት ናቸው። በዓለም አቀፍ ደረጃም ይታወቃሉ። ትልቁ ነገር ምንድን ነው የሚደረገው? በተለይ የዚህ የስፖርት እንቅስቃሴዎች ላይ ኳስ ምናምን የመሳሰሉ ቦታዎች ላይ መገመት ነው እና እንትን ይደረግና እከሌና እከሌ ይጋጠማሉ፣ ስንት ለስንት ይወጣሉ ገምቱ አይነት ነገር ይባላል ማለት ነው። እና ይሄን ያክል ይገምታል፣ ይሄን ያክል እከሌ በዚያ በ2-1 ያሸንፋል ወይም 1-0 ይሸነፋል፣ እንደዚህ የመሳሰሉ ግምቶችን እያስቀመጡ ገንዘብ እያስያዙ የሚደረጉ አሉ። አሁን አሁን በተለይ ወጣቱ በጣም በክፉ ሁኔታ በዚህ ጉዳይ ላይ ተጠምዶ ነው የሚገኘው። ይሄ ደግሞ ረስሚየን officially በትልልቅ ኢንቨስትመንት ደረጃም ነው እየተሰራ ያለው እና من باب النصيحة ይሄንን ለወላጅም ለወጣቶችም እንደው ሀሳብ ነሲሓ ቢሰጡልን።
ምንጊዜም ሐራም ነገራቶች ስማቸውን እንደየጊዜው እንትናቸው ቅርጻቸውን እየቀየሩ ሊመጡ ይችላሉ። ሰዎች እኮ የሆነ ጊዜ ላይ ኸምርን المشروب الروحي
ይሏት ነበር።
ብለው ጠሩበት ትላለህ። ወይም ሙዚቃን የሆነ መንፈሳዊ አነቃቂ የሆነ የሆነ ነገርን ሐራም የሆኑ ነገራቶችን ስሙ መቀየር ማንነቱን አይቀይረውም። ስሙ መቀየር ወለድን እኮ ሌላ ስም ሊጠሩት ይችላሉ። ሊዋጥን በሌላ ስም ሊጠሩት ይችላሉ። ግን እውነታውን አይቀይረውም። ያ ነገር ሐራም ከሆነ ሐራም ነው፣ ባህሪው መቀየሩ አይደለም። ሁለተኛ ደግሞ የሰው ልጅ የኑሮ ዘይቤውና ዘዴው በተለወጠ ባደገ ቁጥር ሁሉ ሐራም የሚሰራበት እንግዲህ ያን ተከትሎ ይመጣል። ይሄ ቁማር ቤቶች ማንም በላቸው በብዙ አይነት መንገድ የሚሰሩት ወይም ኦንላይን ላይ ያለው ዲጂታል ቁማር ስራ እሱም ያው ከዚህ ውስጥ የሚካተት ነው፣ ሐራም ነው። እኔ ባለፈው አንድ ሰው መኪናውን በዚህ በእንትን የተነሳ በዚህ ኦንላይን በሚሰራ የዲጂታል ቁማር የተነሳ መኪናውን ቁማር እንደዚህ ተደርጎ ተበልቶ ብለው፣ ያው ቁማር ማለት ነው እንግዲህ እነሱ በሌላ የሆነ ነገር አስይዞት ምናምን እንዲህ አይነት ደረጃ ይሄ ከምን የመጣ ስለ حب المال حب الدنيا፣ ዱንያን መውደድ፣ ገንዘብ መውደድ፣ ዱንያ መውደድ፣ ገንዘብ መውደድ من أين اكتسبه ከየት መጣ እንደው ምን የሚለው ሳይሆን ይሄ ማግበስበሱ መሰብሰቡ ነው የሚያስጨንቀው። እንደው ከየት ላይ ላምጣው እንዴት ላምጣው የሚለው አይደለም የሚያስጨንቀው። እነማ የሚያስጨንቀው ምኑ ነው? ገንዘቡን መሰብሰቡ ብቻ ነው። ይሄ ደግሞ የቂያም ቀን ምልክት ነው። አላህ ስብሐነሁ ወተዓላ ይጠብቀን። ሰዎች ቀናዓ ሊኖራቸው ይገባል። ቀናዓ ማለት ምንድን ነው? ባለው መብቃቃት ነው። የሰው ልጅ ያን ሁሉ የሰበሰበውን ሁሉ መቼም በልቶት እኮ አይሄድም። ብዙ እኮ አይደል? ብዙ የሰበሰበውን በልቶት አይሄድም። ግን አላህ ፊት ግን ሙሐሰባ ከመደረግ ከመጠየቅ ግን ሊድን አይችልም። በከሰበው ተጠቅመሃል አልተጠቀምክም አይደለም የሚባለው፣ ባወረስከው ገንዘብ፣ ለልጅ ባስተላለፈው ገንዘብ፣ ወደ ወራሾች በሄደው وهل للإنسان مال سوى ما أنفقه ከበላው ከጠጣው ከዚህ ውጭ ሌላ ምን ገንዘብ ይኖረዋል? ስለዚህ በሱ ሪዝቅ ደግሞ ልጆቹ ሊኖሩ አይችሉም። በራሳቸው ሪዝቅ ነው ሊኖሩ የሚችሉት፣ በራሳቸው እጣ ነው ሊኖሩ የሚችሉት። ሰበቡን አያደርስ አይደለም፣ አንጡራ ያስቀምጥ ማለት አይደለም። አንጡራ ያስቀምጥ፣ ላኪን ግን ከሐላል ሲሆን የተባረከ ልጅ፣ የተባረከ ሀያት፣ የተባረከ ነስል የሚያወጣው ሐላል ገንዘብ ነው። ቀና አላህ ይስጠን። ቀና ማጣት ነው ችግሩ።
بارك الله فيك شكرا ሼኽና። እንግዲህ ለዛሬ ያዘጋጀናቸው ጥያቄዎች እነዚህ ናቸው። አላህ መልካም ፈቃዱ ከሆነ በሚቀጥለው ሳምንት ደግሞ በሌሎች ተያያዥ ጥያቄዎች እንደዚሁም አዳዲስ ሀሳቦች ኢንሻአላህ ተመልሰን የምንገናኝ ይሆናል ማለት ነው ኢንሻአላህ። ተመልካቾቻችን የዕለቱ የስአሉነክ ፕሮግራማችንን እየተከታተላችሁት ይመስል ነበር። ጥያቄዎቻችሁ እንደተመለሱላችሁ ተስፋ እናደርጋለን። አንዳንድ ጥያቄዎችን የምንዘላቸው ወይም የምናጥፋቸው በአንደኛው ጥያቄ ውስጥ ስለሚመለስም ጭምር ነው። ለእናንተም ደግሞ እንደ አስተያየት ጥያቄዎቻችሁን ስትልኩ አሻሚ ባልሆኑ ወይም ደግሞ ጉዳዩን በግልጽ በሚተነትንና በሚገልጽ መልኩ እንድትልኳቸው አደራ ለማለት እንወዳለን። እዚህ ሲመጣ የምትፈልጉትን አይነት ምላሽ ማግኘት እንድትችሉ ወይም ደግሞ የጠየቃችሁ ጥያቄ በአግባቡ መድረሱን እንድታረጋግጡ ስትጠይቁ በተብራራና በተዘረዘረ መልኩ እንዲሆን አደራ ለማለት እንወዳለን። አላህ የሳምንት ሰው ይበለን። በሚቀጥለው ሳምንት ተገናኝተን ቀሪ ጥያቄዎችን እስከምናገኝ ድረስ ደግሞ አላህ ስብሐነሁ ወተዓላ እድሜ መርቆ እንዲያገናኘን ዱዓ እያደረግን እንሰናበታችኋለን። ወጀዛኩሙላሁ ኸይረ ቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።